ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ Infinix Hot 7 FRP ጠይቆ የመጣ ስልክ አለ። እንዴት አድርገን ማሳለፍ እንዳለብን እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ ሆናችሁ ልጆች subscribe ማድረጋችሁ አትርሱ። ቪዲዮታችሁ ከወደዳችሁ like ማድረጋችሁ እንደዛው አትርሱ። በቀጥታ ወደ ቪዲዮ ልግባ። ስልኩም Infinix Hot 7 ነው። ይህን ስልክ እንዴት አድርገን ማሳለፍ እንዳለብን አሳያችኋለሁ። መጀመሪያ Google account መጠየቁን እዚህ ጋር ቋንቋ እንግሊዝኛ ላይ መርጠን start እንበለው። እሺ፣ እዚህ ጋር connection ያው ሲም ስለሌለው skip የምትለዋን እንጫናት። ከታች ያለችዋን skip የምትለዋን እሷን እንንካት። ይኸው እንደምትመለከቱት ዋይፋይ የሚለው ጋር ቀርቷል ማለት ነው። ስለዚህ ከዚህ በኋላ WiFi connect ብናደርግለትም Google account ይጠይቋል ማለት ነው። ስለዚህ ይህን ስልክ እንዴት አድርገን ማሳለፍ እንደምንችል እናያለን። ይህን ስልክ ለማሳለፍ በቀጥታ በኮምፒውተር አማካኝነት በሶፍትዌር ነው የምናሳልፈው። ስለዚህ የምንጠቀምበት ሶፍትዌር ደግሞ Miracle ነው። Miracle Thunder የሚባል ሶፍትዌር አለ። ይኸው እዚች ጋር እንደምንመለከተው Miracle Thunder 2.82 cracking tools ነው። በዚህ ነው ማሳለፍ የምንችለው። በቀጥታ ይህን ሶፍትዌር እከፍተዋለሁ። በ Miracle የምናሳልፈው በሁለት መንገድ ነው። ሁለት የተለያዩ አማራጮች አሉት። በነዛ መሰረት የሚያሳልፍልን አንደኛው አማራጭ without file ያሳልፍላችኋል። Without file የሚያሳልፍላችሁ ግን የተወሰኑ ጥቂት ስልኮችን ነው። ሁሉም ስልኮች አይሰራላችሁም። በተወሰኑ ሞዴሎችን bypass ያደርግላችኋል ማለት ነው። ሁለተኛው አማራጭ ደግሞ በፋይል ነው የሚያሳልፍላችሁ። ፋይል የምንለው FRP file አሉ። ሁሉም ስልኮች የራሳቸው የሆነ FRP file አላቸው። ወይ ደግሞ እነዚህ ስልኮች MTK ስልኮች ስለሆኑ DA file አላቸው ማለት ነው። ስለዚህ Google account የምናሳልፍበት DA file አለ። ስለዚህ እሱን ፋይል እያወረድን የምንጭን ይሆናል ማለት ነው። ስለዚህ በቀጥታ እንደምትመለከቱት ሶፍትዌሩም ከፍቶልኛል። ስለዚህ ይሄው Miracle Thunder እዚህ ጋር ከፍቶልናል። እዚህ ጋር የምንመለከተው MTK ነው ከላይ ያለው ማለት ነው። እዚህ ጋር ደግሞ SPD ነው። በቀጥታ እኔ የምገባው MTK ላይ ነው። ምክንያቱም ስልኩ MTK type ነው ወይ ደግሞ MTK board ነው ማለት ነው። ስለዚህ እዚች MTK ላይ እንገባለን ማለት ነው። MTK ላይ ከገባን በኋላ በሁለት መንገድ የሚያሳልፍን ብያችኋለሁ። የመጀመሪያው መንገድ እዚች unlock የምትለዋ ላይ ወይ ደግሞ fix የምትለዋ ላይ እንገባና የመጀመሪያው method እዚችኛዋ ላይ ገብተን እዚች ጋር clear setting የምትላለች እችኛዋን በመንካት ነው የምናሳልፈው። በዚህኛው መንገድ ካልሰራልን ደግሞ ሁለተኛው method እዚህ ጋር custom የሚል አለ። Custom የሚለው ላይ በመግባት እዚች ጋር DA file ቅድም ያልኳችሁን file DA file አውርደን እዚች ጋር ያወረድናትን ፋይል በማስገባት Google account እናሳልፋለን ማለት ነው። እስቲ የስልክ መጀመሪያ ያለ ፋይል የሚያልፍልን ከሆነ እንሞክረው። ያለ ፋይል ካለፈልን check እናደርጋለን። ካላለፈ ደግሞ በፋይል እናሳልፈዋለን ማለት ነው። እሺ፣ መጀመሪያ ያለ ፋይል ለማሳለፍ እዚች ጋር unlock የምትለው ላይ እገባለሁ። ቀጥታ ቀደም ልክ እንዳደረግኳት clear setting ወይም ደግሞ እዚህ ጋር የምትላለች FRP የምትል እዚህ ጋር አለች። Clear setting FRP የምትለዋ ላይ እንመርጣለን። ይኸው እዚህ ጋር መርጫታለሁ እኔ። እችን ከመረጠን በኋላ ቀጥታ ወደታች እንመጣና ምንም የምናደርገው ሌላ process የለም። Start ብቻ የምትለዋን ነው የምንነካት። እዚች ጋር start ብቻ በቀጥታ start button ኗን ነው የምንጫናት። ተጭኛታለሁ። እዚህ ጋር ስልኩ connect አድርጉ ሲለን USB ይኸው እዚህ ጋር። እሺ፣ እዚህ ጋር ምንድነው press no to continue የሚል እዚህ ጋር አለ። No ነው የምንነካው። Press N የምትለው already no ነች። ስለዚህ press no to continue የምትለው እዚህ ጋር no የምትለዋን እንጫናታለን፣ process ኡን ለመቀጠል ማለት ነው። እዚህ ጋር ደግሞ ያው yes የሚለው ገና ፋይሎችን backup ላድርግላችሁ ነው የሚለው። ስለዚህ already ስልኩ ደግሞ format የተደረገ ሞባይል ነው። ስለዚህ ምንም backup የምናደርገው ፋይል ስለሌለን already እኛ እዚህ ጋር no ነው የምንለው። Google account ኡ እንዲያሳልፍልን በቀጥታ no የምትለዋን ነው የምንነካት። ይኸው እዚህ ጋር no የምትለዋን ነክቻታለሁ። እዚህ ጋር በቀጥታ USB connect አድርግ ይለኛል። አሁን የምናደርገው ነገር ምንድን ነው? ሞባይሉን switch off ማድረግ አለብን ወይ ደግሞ ስልኩን መዝጋት አለብን። እሺ፣ ስልኩን ከዘጋነው በኋላ switch off ካደረግነው በኋላ ነው የምናገናኝለት connect የምናደርገው። ይኸው እዚህ ጋር ስልኩን switch off እናደርግና ቀጥታ ቻርጀር ነው የምናገናኝለት። እሺ፣ እዚህ ጋር start button ኑ በርቷል። Start button ኑ በርቷል፣ አልሰራልም፣ ተቋርጦብናል ማለት ነው። ስለዚህ እዚህ ጋር ጀምሮታል። ይሄ already ስልኩ MTK ወይ CPU የሚለው እዚህ ጋር እንደምትመለከቱት MT 6580 የሚለው የቦርዱ ወይ ደግሞ የ CPU type ነው እዚህ ጋር። ስለዚህ ስልኩ ቻርጅ ነው እያደረገልን ያለው፣ አልሰራልንም ማለት ነው። እስቲ ድጋሚ እንሞክረው። አሁንም start እንበለው።
ከዛ አሁን በዚህ ጋር USB የሚል ሲያመጣ እዚህ ጋር no እንበለው እንደቅድሙ። እሺ፣ አሁን ቀጥታ ድጋሚ እናገናኝለት አሁንም። እሺ፣ ድጋሚ እናቋርጠው፣ stop እንበለው። በቀጥታ በፋይሉ እንሄዳለን። በ FRP file እናሳልፋለን። በሁለተኛው መንገድ እንጠቀማለን ማለት ነው። ስለዚህ የመጀመሪያው መንገድ ስላሰራልን በቀጥታ ወደ ሁለተኛው method እንጠቀም። ሁለተኛው method ይኸው እዚህ ጋር እንደምትመለከቱት ምንድን ነው X624B የሚለው ፋይል ነው። FRP file ነው። በነገራችን ላይ FRP ፋይሉን አውርጄ ልታለሁኝ እኔ። ያው የምናወርደው እዚህ ጋር Infinix Hot 7 ሞዴሉ ነው። በነገራችን ላይ ግን የምናወርደው ፋይሎችን በሞዴል ቁጥራቸው ነው። እዚህ ጋር ስልኩ ላይ ከጀርባ አለው። ይኸው Infinix X624B ነው የሚለው። ይኸው እዚህ ጋር እንደምትመለከቱትም ከላይ እዚህ ፋይሉ ላይም X624B ነው የሚለን። ይኸው እዚህ ጋር 64 B ነው። ስለዚህ ይህንን ፋይል ምን እናደርጋለን ማለት ነው? Extract እናደርገዋለን። ይህንን ፋይል ቀጥታ zip file ስለሆነ extract እናደርገዋለን። እሺ፣ ይኸው እዚህ ጋር extract ያደረግኩት ፋይል አለኝ። ይኸው እዚህ ጋር ፋይሏ እቺ ነች። ስለዚህ በቀጥታ እችን ፋይል ነው የምናስገባት። DA file የምትባለዋን እችኛዋን ፋይል ነው በቀጥታ የምናስገባት። እዚች ጋር custom setting ያልኳችሁ ቦታ ወደ ሁለተኛው ቦታ እንገባለን። እዚህ ጋር custom setting ላይ እንገባለን። ከዛ በኋላ DA file እዚህ ጋር አለ። ቀጥታ DA file የሚለው ላይ እንጫናለን። ከዛ ፋይሉ ያለበት ቦታ ነው የምንሄደው። Desktop ላይ እንሄዳለን። ከዛ Infinix Hot 7 ይኸውና X624B የሚለው ይኸው እዚህ ጋር አለ። ከዛ ፋይሏን እናስገባታለን። ፋይሏን አስገብተን ስንጨርስ እዚች ጋር እችን box ኧን right እናረጋታለን። ይኸው እዚች ጋር ያለችዋን አራት ማዕዘን ሳጥን right እናረጋታለን። ከዛ ስንጨርስ እዚህ ጋር extra የምትላይ ከጎን extra የምትላች extra የምትለዋን እዚህ ጋር እንመርጠና extra የሚለው ላይ FRP ሪሙቭ የሚለው እዚህ ጋር አለ። FRP ሪሙቭ እሱን tick እናደርጋለን። በመቀጠል start የሚለውን እንነካለን ማለት ነው። እዚህ ጋር ስልኩን connect አድርጉ ሲለን እሺ አሁን ብሎናል። ስልኩ ክፍት ነው። መጀመሪያ ሞባይሉን ያው እንዝጋው አሁንም፣ ምክንያቱም ሁል ጊዜ ስልኩ ስናገናኝ switch off አድርገን ነው ማገናኘት አለብን። ስልኩ ዘግቶ እናገናኘዋለን። እሺ፣ ስልኩ ዘግቶልኛል። በቀጥታ ይኸው ኬብል እናገናኛለን። እሺ፣ ስልኩን እያገኘልኝ አይደለም። ቻርጅ ላይ ድጋሚ maybe የ cable case ሊሆን ይችላል። ድጋሚ start እንበለው። እሺ፣ አሁን አግኝቶታል። እሺ፣ ሰርቶልናል ማለት ነው። ይኸው እዚህ ጋር እንደምትመለከቱ ምንድነው የሚለው? ቢንግ ሪሙቭ FRP ይላል። ይኸው እዚህ ጋር አሳልፎልኛል ማለት ነው። ስለዚህ ያሳለፈልኝ ግን በሁለተኛው method ነው። እዚህ ጋር custom setting ላይ ፋይል አስገብቼለት ነው ያሳለፍኩት ማለት ነው። ስለዚህ እነዚህ በነገራችን ላይ ይህን ስራ የምንሰራው ለኢንፊኒክስ ብቻ ሳይሆን ለሌሎች ለቴክኖም፣ ለአይቴልም፣ ለማንኛውም አንድሮይድ ለሆኑ ስልኮች FRP ፋይላቸውን በዚህ መሰረት MTK ባናቸው ያው ቦርዳቸው MTK ለሆኑ ስልኮች ማለት ነው። ስለዚህ MTK ለሆኑ ስልኮች እዚህ ጋር ፋይላቸውን ያስገባን FRP file flash file ሳይሆን FRP ፋይላቸውን በማስገባት Google account ኣቸውን በቀላሉ በዚህ መሰረት ማሳለፍ እንችላለን ማለት ነው። መጀመሪያ ግን ፋይል እዚህ ጋር አስገብተን already extra የሚለው ላይ ነው። እዚህ ጋር extra የሚለው ላይ መተን ግዴታ እችን FRP ሪሙቭ የምትለዋን tick ማድረግ ወይ ደግሞ መምረጥ አለብን ማለት ነው። በዛ መሰረት ነው እንግዲህ የሚሰራልን። ስለዚህ አሁን ስልኩን አብርቼዋለሁ፣ ማሳለፉን check እናደርጋለን። እሺ፣ ስልኩ እየከፈተልን ነው አሁን። እሺ፣ እዚህ ጋር ቀደመም skip የሚል ስላለ አሁንም skip የምትለውን እንመርጣለን። በጣም ጥሩ። ይኸው እዚህ ጋር እንደምትመለከቱት ዋይፋይ የምትለዋ ጋር ቅድም ላይ ከስር ምንም አይነት ጽሁፍ አልነበረውም። አሁን ግን ይኸው ከታች እዚህ ጋር skip የምትለዋ ጽሁፍ መታልናለች። ስለዚህ skip የምትለዋን እንነካታለን። ቀጥታ ከላይ continue የሚል እዛ ጋር አለ። Continue የሚለውን እንነካዋለን። ይኸው እያለፈልን ያለው። ከዛ ቀጥታ next እንለዋለን። አሁንም እዚህ ጋር next እንለዋለን። Skip እንላለን። Pattern ማስገባት ፈልጋችሁ እዚህ ጋር ዝም ብለን skip እንለዋለን። Skip anyway እንለዋለን። ከዛ አሁንም እዚህ ጋር skip እንለዋለን። ከዛ not now የሚለውን እንመርጣለን። Skip እንለዋለን። Accept እናደርጋለን። ይኸው ጨርሶልናል ማለት ነው። ስለዚህ አሁን ሙሉ ለሙሉ ስልኩ ሊከፍትልን ነው ማለት ነው። ስለዚህ በዚህ መሰረት በቀላል መንገድ Google account ወይ ደግሞ FRP ጠይቆ የመጡ ስልኮችን ማሳለፍ ትችላላችሁ ማለት ነው። እሺ፣ እዚህ ጋር country ምረጡ ይለናል። እዚህ ጋር ኢትዮጵያ የሚለውን መርጫለሁኝ። ከዛ start ብየዋለሁ፣ agree ብየዋለሁ። እዚህ ጋር ከዛ next አልኩት። Next። ይኸው ስልኩም ከፈተልን ማለት ነው። ይኸው ስለዚህ ሰርቶልናል። በዚህ መሰረት እንግዲህ በቀላል መንገድ Google account ኡን ማሳለፍ እንችላለን ማለት ነው። በነገራችን ላይ የ Infinix Hot 7 FRP ያሳለፍኩበትን file description box ኡ ላይ አስቀምጥላችኋለሁ። ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።